የሰጣችሁኝ ይህንን ኃላፊነት ተቀብዬ የምችለው ነገር አድርጌያለሁ። አሁንም ግን wrong አካሄድ የምትሄድ ከሆነ በመጀመሪያ ደረጃ በሕግም እዚህም እንድትጠየቅ ማድረጋት እኔ ፍጹም ደህነኛ ነች፣ ፍጹም ጤነኛ ነች። በራሷ መንገድ የምትሄድባቸው ነገር ግን አደገኛ እየሆኑ እየተቸገረን ስለሆነ ምናልባትም እኔ አንድ የተባበሩኝ የምላችሁ ቢያንስ የምትሰማችሁ contact የምታደርጉ ካለች ትኬቷን መታ ትቀበለኝ። ማክሰኞ ነው book የተደረገላት። ደሴ ትሂድና ቤተሰቦቿ ጋር ይገናኙ። Already እኔ ለቤተሰቦቿ ደውያለሁ፣ ለወንድሟ ከቻልክና እናንትን በላት ብየዋለሁኝ። ስለዚህ ከዚህ በላይ ምንም ላረግ አልችልም። So በዚህ ሂደት ውስጥ ግን በውጣ ውረድ ውስጥ ያስከፋኋችሁ፣ ያስቀየምኳችሁ ወይም በእኔ ምክንያት እሷን ሳግዝ ሌላ እምነት ላይ ለምታነሳው ጥያቄ ምናልባት እኔም ተጠያቂ ከሆንኩ በእናንተ ፊት በጣም የሙስሊም ማህበረሰቦችን ይቅርታ እየጠየቅኩ ነው ያለሁት። ይቅርታ አድርጉልኝ። ይህንን ያደረጉ
አንተን እኮ ማንም ጥፋት አንተን ጀጅ እያደረግን ምናምን አይደለም። ግን አንድ ሰው ካለበት ካሳለፈው ህይወት የማይማር ከሆነ ሌላውም እምነት ጋር ሄዶ ያንን ነገር ነው የሚያደርገው። እኔ አሁን እያናደዱኝ ያሉት ምን እንደታውቃለህ? አሁን የሚከተሏት ሰዎች ከሙስሊም ጋር ስትሆን የሆነ ሰው ሲሰልም እንደዚህ የሆነ ሰው ክርስቲያን ሲሆን እታች ሄደው ሆይ ሆይ የሚሉት ሰዎች ናቸው አንድ የሚያናድዱት እንጂ ተስፍሽ አንተ ምን በወጣክ እንዴ? የሆነን ሰው እኮ ስትደግፉ በትክክለኛ ጭንቅላታችሁ መሆን አለበት። ክርስቲያን የሆነ ሰው ክርስቲያን የሆነው ለምንድን ነው? የሆነ ሰው ሙስሊም ለምንድን ነው የሆነው? ይህን ነገር ሰው exact ጠንቅቆ ማወቅ አለበት። ምንም ዱርዬ ነገርኩህ እኮ ማንኛውም የትኛውም ሙስሊም ሴት ምንም ዱርዬ ብትሆን ምንም አቅሏን ብስት እምነቷ ሲሰደብ ማንም ቆሞ የሚያይ የለም። እቺ ልጅ ያሳለፈችው ነገር መማማሪያ ካልሆናት በደንብ ሌላ መማሪያ ሊሰጣት ይገባል ባይ ነኝ እኔ። ጤነኛ ከሆነች በትክክለኛ አቅሏ ከሆነ የሰውን እምነት የምዘረጥጠው ማነች? ለምንድን ነው የምትታለፈው? በጤነኛ አይምሮ ሰው የሰውን እምነት የሚነካ ከሆነ ነገ ጠዋት እኮ ተስፍሽ ተነስቼ አንተ ፕሮቴስታንት ወይ ኦርቶዶክስ ስትሆን ተሳድቤ ዝም መባል ከሆነ ቅጣቱ ምንም ትርጉም የለውም ማለት ነው ለእሷ። ሰው አሁንም ቢሆን የሚያውቃት ሰው ሀቡ ታውቂያታለሽ፣ እዚህ ቤት መታ ተረድታለች። ስለዚህ መተሽ አምጥተሻት ማስጠንቀቂያ ይሰጣል።
ከቅጣቱ በኋላ አሁን አዲስ ነገር ያለችው ምንድን ነው?
አሁን ክርስቲያን ሆኛለሁ ብላ ነው already ተገላልጣ ምንም ሃይማኖቴን ቀይራለሁ በሚል ነገር ነው። እኔ ደግሞ የተለተላጣ
ቀይራለሁ ስላለች ምናምን አይደለም። ሃይማኖቷ መቀየር መብቷ ነው። ሰላም የሆነ like አሽሙር ታውቂያለሽ፣ ሰላም ወዳለበት የሆነ እስልምናን ልክ አልሐምዱሊላህ ረቢል ዓለሚን እሷ ስለወጣች ወይ ስለገባች የሚጨምር ወይም የሚቀንስ ነገር የለውም። ልክ እንዴት እንደሆነች ታውቂያለሽ፣ የሆነ ሰላም ወዳለበት ሄጃለሁ ምናምን የሆነ የሚያስጠላ ንግግር ማለት ነው።
ሰላም ማለት የነበረበት ሰላም የለውም እያለች ነው። በአሽሙር ነው ለማለት የፈለግሽው። Okay, anyway እኛ የረዳናት ሰው ስለሆነች ነው የረዳናት አይደለ? So ግን ሃይማኖት
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም ብያለው። ውድና የተከበራችሁ የሀያት ኬሚሴ YouTube channel ተከታታዮች ቤተሰቦች በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር አልሐምዱሊላህ ረቢል ዓለሚን ደህና ነኝ። በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ እንግዲህ እንደምትመለከቱት በዚህ ቪዲዮ መጥቻለሁኝ ማለት ነው። እንግዲህ ያው ከዚህ በፊትም ሰርቻለሁኝ በነጃት ዙሪያ የተለያዩ ቪዲዮዎችን ሰርቻለሁ ማለት ነው። አንድ ነገር እዚህ ጋር ልንገነዘብ የምንችለው ነገር በተለይ ለነጃት ትምህርት የሚሆናት ነገር ማንም የማንም እምነት ተከታይ ቢሆን የአንዱ እምነት ሲዘለፍ አንዱ ዝም ብሎ የሚያይ አይደለም። በዛ ላይ ደግሞ ነጃት አሁን ጭራሽ ይባስ ብላ እኛ ሃይማኖት አልተሳደብኩም ሃይማኖት ተሳደበች ደግሞ ብላችሁ በሉ እያለች ስትል ነበረም። እናንተ ሙስሊሞች እያለች ነው ስትናገር የነበረው ማለት ነው። በደፈናው ሁሉንም ነው የኢስላም ልጆችን በአጠቃላይ ነው ስትሳደብ የነበረው። እና በነገራችን ላይ የስድብ ሱስ ያለበት ሰው ስርዓት እኔ እንጃ ብቻ አላህ ልቦና ይስጣት። አላህ በእርግጥ የማይመልሰው ነገር የለም። አላህ ልቧን ይመልስላት። ሌላ ምንም አልልም። በዛ ላይ ደግሞ እህቶቼ በ comment የምትሳደቡ እኔ ባለፈው ቪዲዮ ሰርቻለሁ። ራሱ አላህ የሚወደውን ነው እንጂ ወደ እስልምና የሚያመጣው የማይፈልገውን ነው ቢያስወጣ ብያለሁኝ፣ ተናግሬያለሁኝ። እና አሁንም ቢሆን እኛ በ comment ይችን ልጅ መስመር ማሳት የለብንም ነው። ራሱ መማር ያለብሽ ነገር አብረውሽ የቆሙት ራሱ እንደሚቀየሙሽ ማወቅ አለብሽ። ማንም አንቺ የማንንም ስም ባትጠሪም ሃይማኖትም እንትን ባትይ የእስልምና ተከታዮችን ሙልጭ አድርገሽ እየተሳደብሽ በጣም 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 በዛ ላይ ደግሞ በቃ ሰላም ወዳለበት ምን ማለት ነው? ሰላም እናንተ ሰላም ስለነሳችሁኝ ሰላም ወዳለበት ሄጃለሁኝ እያልሽ ስለተናገርሽ ብቻ የሌላው እምነት ተከታይ እልል ብሎ ይቀበለኛል ማለት አይደለም። አይተሻል። ይሄው እንግዲህ ስሚ፣ ይሄ ወንድማችን ራሱ የሌላ እምነት ተከታይ ነው፣ ግን አሳልፎ እንደሚሰጥሽ ነው የሚናገረው። ምክንያቱም እንደ ሰውኛ ድንበር እየዘለልሽ ስለሆነ ማለት ነው። እህታችን ልትመለሽ ይገባል። አላህ ልቦና ይስጥሽ። ግን እውነት ለመናገር እኔ በጣም ነው የሚያሳዝነው ማለት ነው። የሆነ በጣም ልጅቷ ጤነኛ ናት፣ ሙሉ በሙሉ 100% በሚባል ደረጃ በጣም ጤነኛ ናት ልጅቷ። ችግር የለባትም፣ ነጃት በሽታ የለባትም፣ ህመም የለባትም። ግን በቃ የመሳደብ ሱስ አለባት፣ አላህ ያንሳላትና ማለት ነው። ምላሷ ላይ ካልተሳደበች ያማታል ይመስለኛል። ካሳለፈችው አልተቀጣችም። ተቀጣው ትላለች እንጂ አልተቀጣችም። ልጅቷ የተቀጣች አትመስልም። እና የሆነ 2 ዓመት ከምናምን እስር ቤትን ጎብኝታ የወጣች ነው የምትመስለው። እና አላህ ልቦና ይስጥሽ እላለሁ። ሌላው ደግሞ እስኪ የሚቀጥለውን ቪዲዮ እኔ ማለት ነው።
ሳይሆን እንደ እሱ አዛኝና እንደ እሱ ሩህሩህነት እሱ ይማረኝ። እሱ ገፋሩ ረሂም ነው። አላህ ይግፍርልኝ። اللهم إني ظلمت نفسي ظلما كثيرا ولا يغفر الذنوب إلا أنت فاغفر لي مغفرة من عندك وارحمني إنك أنت الغفار الرحيم። እኔ ነፍሴን በጣም በድያታለሁ እና በዚህ ህዝብ ፊት እኔ በሃይማኖቴ ማንም ልሆን እችላለሁ፣ ምንም ልሆን እችላለሁ። በሃይማኖቴ አልደራደርም። አሁን
እነሱን ታያቸው እያልኩሽ ነው። አንቺ አሁን እየኖርሽ ያለሽው በእነሱ comment ሆነ። ይሄንን እርሺው፣ እነሱን ተይና አሁን አንቺ አላህ እንዲምረኝ እለምነዋለሁ ጌታዬን አልሻለም። ከጌታሽ ጋር ያለሽን ነገር አንቺ አስተካኪ። ሱብሓነል ኻሊቅ ገፉሩ ረሒም ነው። ማንም ሰው መሬትን የሞላ ሰማይ ነው የሞላ ወንጀል ሰርተህ እኔም ብቻ ሳታሻርክ ማረኝ ካልከኝ እምርሃለሁ ብሏል። ነጃት፣ የአላህ ስብሓነሁ ወተዓላ ራህመት በማንም እጅ የሚያዝ አይደለም። እሺ፣ እኔ እየነገርኩሽ ያለሁት ስለ ራስሽ፣ የእነሱን comment ከሆነ የምትከታተይው ይኸውልሽ፣ ሙስሊም ብቻ አይደለም የሚሰድብሽ ወይ non ሙስሊም ብቻ አይደለም የሚሰድብሽ። አሁን ይኸውልሽ ያለነው እኮ social media እኮ በእኔ ስም እኮ account መከፈት ይችላል፣ በአንቺ ስም account መከፈት ይችላል። አይደለም እንዴ? ያለሽበት ቦታ ላይ አላህ ስብሓነሁ ወተዓላ ሂዳያ ይስጣቸው እንደዚህ የሚሰሩ ሰዎች። አንቺን እየነገርኩሽ ያለሁት የእነሱን comment እያየሽ አትናደጂ እህቴ። አላህ ሶብሩን ይስጥሽ ለአንቺም፣ እነሱንም ደግሞ ሂዳያ ይስጣቸው። ያለበለዚያ ከዲንሽ እየወጣሽ ነው። የምትናገራቸው ንግግሮች ከባድ ናቸው። አላህ ደግሞ ይምርሻል ያንን ስብሓነሁ ወተዓላ ማረኝ ካልሽ። ግን እየተደጋገመ በመጣ ቁጥር ራስሽን ህይወትሽን አደጋ ላይ የሚጥል ነገር ውስጥ ነው የምትገቢው እያልኩሽ ነው ያለሁት። እሺ ነጃት፣ አላህ ይቅር።
እንግዲህ እንደተመለከታችሁት ነው ቪዲዮውን ማለት ነው። ይሄን ቪዲዮ እንደተመለከታችሁት ነው። አስያዬ በጣም እናመሰግናለን እህቴ፣ ጀዛከላ ኸይር፣ ኑሪልን፣ ረጅም እድሜ አላህ ይስጥልን። እና እህታችንን እኔ እንጃ መልሰሻታል ማለት ይቻላል። አላህ ልቦና ይስጣት። በተለይ በተለይ commentator ኦች ዝም ብላችሁ የኔ ቢጤ እንዴት ልበላችሁ ሰገጤ ብለዋል። እንደው ዝም ብላችሁ ስግጥ እያላችሁ በ comment ሰውን መስመር አታስቱ። እውነት ለመናገር መስመር አታስቱ፣ መስመር አታስለቅቁ። በቃ ነጃትስ እሺ ምላሷ ረጅም ስለሆነ ተናጋሪ ተሳዳቢ ስለሆነች ተቋቁማቸዋለች። ሌላውም ብዙ እህቶቻችን አይቋቋሙም የእናንተን comment። በቃ በ comment በጽሁፍ ምን አለበት ኸይር ነገር ብትናገሩ፣ ምን አለበት በስድብ ሰውን ባታሳብዱ። እውነት ፋፊንም እንደዚሁ እየሰማሁኝ ነው። ፋፊ ራሱ በቃ የሆነ ሰውን ለምንድነው መቅበር የምትፈልጉት? እኔ መጀመሪያ የነጃትን ቪዲዮ ስሰራ ራሱ ብያለሁኝ፣ እርዳታ ሲባል እርዳታ እንደኔ እንደኔ አይገባትም ሙሉ ጤነኛ እስከሆነች ድረስ። ነገር ግን በቃ እንዴት ነው ከጎኗ ልንቆም ይገባል። ገፍትረን ወደ ሌላ ሃይማኖት ወላሂ ብዬ ነበር። እኔ ሲጀመር ፈርቼ ነበር ገና አዲስ ብቅ እንዳለች በቃ እናቴ በምን አይኔ ልያት ብላ ስትናገር ያኔ መዋጮ ሲጠየቅ በሀቢባ በኩል ቀጠሮ ሲያዝ ምናምን ብዬ ነበር፣ ሰርቼ ነበር ቪዲዮ። እርዳታው ሳይሆን ለሷ የሚያስፈልጋት ምክር ነው። እንደገና ደግሞ commentator ኦች ገፍትረን ወደ ገደል መክተት የለብንም ብያችሁ ነበር። ያው የፈራሁት አልቀረም። አሁን ግን እህታችን ተመልሳለች። ስለዚህ commentator ኦች ልብ ግዙ።
አንቺን እንዲህ አለማምጦ የሚይዝ አይደለም ዲናችን። በደንብ እንድታቂ ነው የምነግርሽ ይሄንን ማለት ነው። አይደለም አንቺ እኔ ምድር ላይ ያለው በሙሉ ቢከፍር ለአላህ ስብሓነሁ ወተዓላ ከስልጣኑ ላይ ሚስቃለ ዘራ አይወርድም። ምድር ላይ ያለ በሙሉ ደግሞ ቢያምን የአላህን ስብሓነሁ ወተዓላ ሙልኩን ሚስቃለ ዘራ ከፍ አያደርገውም። በደንብ ልብ ብለሽ ስሚ ነጃት። ምክንያቱም ይሄ እስከ ህይወትሽ ፍጻሜ ነው ዲንሽ የሚጠቅምሽ፣ ዲንሽ የሚጠቅምሽ።
ቆመሽ ስትይዥውና እዛ ነገር ላይ ልሙት ስትይ ማለት ነው። ቆይ ልጨርስልሽ፣ ከዛ ታወሪያለሽ። እሺ፣ አሁን ብዙ ነገሮች ስለ አንቺ ስለደረሱኝ እኔና አንቺ አልተገናኘንም። ጫና አድርጌ እየነገርኩሽ ያለሁት ልብ ብለሽ እንድታዳምጪ ነው። ምክንያቱም አንቺ ስትሞቺ ብቻሽን ነው ቀብር የምትገቢው። እዚህ ጋር የሚሰድቡሽም የሚያመግሱሽም አብረውሽ አይገቡም። እናትሽም አባትሽም አብረውሽ አይገቡም። ብቻሽን ነው ነጃት። አላህ ስብሓነሁ ወተዓላ የሚጠይቅሽ በመላይካ የምትጠየቂው በስራሽ። ዲን ቀልድ አይደለም። ሃይማኖት መቀለጃ አይደለም። ሲመቸኝ የሚይዘው ሳይመቸኝ የምተው አይደለም። ስመሰገን የምወደው ስሰደብ የምጠላው አይደለም ሃይማኖት። ይሄንን የምነግርሽ ለምንድን ነው? እድሜ ልክሽን ውስጥሽ እንዲቀመጥ ስለምፈልግ ነው። Okay፣ ቪዲዮ ተሰራ ወጣ። ቃላቱን አልደግሞም አንቺ የተናገርሽውን ቃል፣ ምክንያቱም አንዳንድ ነን ሙስሊሞች ያንን እየተጠቀሙ ሙስሊሞችን የሚሳደቡበት ንግግር ስለሆነ የተናገርሽው ንግግር እንደ አንድ ሙስሊም ያናድዳል። ከአንድ ሙስሊም ይሄን ንግግር መስማት። ወጥቻለሁ ከእስልምና ያልሽው፣ ወጥቻለሁ ያለ ሰው ደግሞ በንግግርሽ ክደሻል። አንቺ ቀልብሽ ላይ ያለውን አላህ ነው የሚያውቀው። ያ ንግግርሽ ግን ከእስልምና አስወጥቶሻል። እንደ አዲስ የመጀመሪያው ሻሃዳ ልትይዥ ይገባል። ልብ ብለሽ ስሚኝ። የተናገርሽው ያንን ንግግር በአደባባይ ስለሆነ፣ ቪዲዮሽ በአደባባይ ስለተሰራጨ በአደባባይ ሻሃዳ ልትይዥ ይገባል። የመጀመሪያው ከዛ
አንዳንድ ጊዜ ራሱ በቃ እያወቅን የሆነ እንዴት እንደሆነ አላውቅም። ባለፈው አሁን ወንድማችን ሙቤ ነጃት ሃይማኖቷን አልቀየረችም የሚል አንድ ቪዲዮ ሰምቼ ነበር። እና ማለት ምን ማለት ነው? እንደዚህ ከተናገረች እኔ ሃይማኖቴን ቀይሬያለሁ፣ ሰላም ወዳለበት ሄጃለሁኝ፣ ኦርቶዶክስ ሆኛለሁ ብላ ከመናገር ውጭ ምን አለ? እንዴት ነው ያልከፈረችበት ምክንያት? እና ብቻ ከባድ ነው። አንዳንድ ጊዜ እንደዛ ብሎ እየተናገረ አልከፈረችም ማለት ራሱ በጣም ከባድ ነው። እና አስያዬ በጣም እናመሰግናለን እህቴ፣ እንዳልሽውም በ commentator ኦች ስር ነው እሷ ያለችው ማለት ነው። እና commentator ኦች ተቆጣጥረዋታል ማለት ይቻላል። የእነሱን ነው የምታዳምጠው። ተሳዳቢን ከሰማች፣ ተሳዳቢን የምታዳምጥ ከሆነ ደግሞ እውነት ለመናገር እሷም የመሳደቡም ችሎታውም አለኝ ስለምትል ከነሱ ተሽላ አትገኝም። እና እኛ አንዳንድ ጊዜ ደግሞ ነጃት እህቴ፣ እኔ አሁን እዚህ ጋር የምነግርሽ ተሳዳቢን ካዳመጥሽ፣ ተቀጥቻለሁ፣ ትምህርት ወስጃለሁ ካልሽ ተሳዳቢዎችን ማስማት የለብሽም። ለእነሱ አጠፋ ስትመልሽ እነሱንም ስትሳደቢ አንቺ ከነሱ በምን ተሻልሽ? አንቺ ከነሱ በምን ታርመሽ ወጣሽ? 2 ዓመት ከምናምን ቀላል አይደለም፣ አይደለም? መቼም ጉብኝት ሄደሽ አይደለም የመጣሽው። ስለዚህ 2 ዓመት ከምናምን ቆይተሽ የወጣሽበት፣ መስዋዕት የከፈልሽበት፣ ትምህርት የወሰድሽበት፣ ቅጣት የተቀጣሽበት ከባለጌ commentator ኦች ስድብ እየወሰድሽ ለምንድን ነው አንቺ አጠፋ የምትመልሺው? ለምንድን ነው የምትሳደቢው? መንገድ የሚያስቱሽ እነሱ ናቸው። በቃ መንገድሽን ማሳት የለብሽም። ሃይማኖትሽን ጠንቅቀሽ ታውቂያለሽ አይደለ? አላህ ያጽናሽ። በዚሁ ተሳዳቢዎችን በቀና መመለስ ትችያለሽ። የተሳዳቢ መልስ አትስጭ ነው የምመክርሽ ማለት ነው የራሴ።